Hi፣ እንዴት ናችሁ? ሰላም ናችሁ? Hi፣ ሰላማችሁ ይብዛ። እኔ እግዚአብሔር ይመስገን ደህና ነኝ። በመላው ዓለም የምትገኙ እንኳን ለሴቶች ለእናቶች ቀን አደረሳችሁ እላለሁ። አገራችን ኢትዮጵያን ከረሃብ፣ ከስደት፣ ከዘረኝነት ሁሉ ይጠብቅልን። ከክፉ ኢትዮጵያን በክፉ የማየትን ሁሉ እግዚአብሔር ያጥፋልን። አገራችን ኢትዮጵያ ሰላም ያድርግልን። አገራችን ኢትዮጵያ ስትኖር ነው ሁሉም ውጭ ያለውም ሁሉም ዞሮ ዞሮ ወደ ሀገሩ የሚገባውና ሀገራችን ይጠብቅልን። እናቶቻችን የሚኖሩበት፣ ሁሉም የሚኖሩበት ሀገራችን ስለሆነ ሀገራችን ኢትዮጵያን ከጦርነት ሁሉ ይጠብቅልን፣ ከዘረኝነት ሁሉ፣ ዘረኝነትን ሁሉ እንዲያጠፋልን ምኞቴ ነው። ዘረኝነት ይጥፋ፣ ሁሉ ሰላም ያድርግልን እግዚአብሔር እላለሁ። እና ዛሬ ስለ እናቶች ነው ይዤ የመጣሁት። የመጣሁበት ርዕስ ስለ እናቶች ቀን ነው የማወራው ማለት ነው። ይዤ የመጣሁት አንዳንድ ነገር እንባባላለን ስለ እናቶች፣ ክብር ለእናቶች እላለሁ። እኔም እናት ስለሆንኩኝ እንኳን ለእናቶች በዓል በሰላም አደረሳችሁ እላለሁ። እናትነት ብዙ ኃላፊነት ያለበት ነውና እና ዛሬ ስለ እናቶች የእናቶች አስተዋጽኦ በልጆች ላይ በጣም ቀላል አይደለም። እናት ናት ብዙ ነገር የምታደርስ፣ ሁሉ ሀገር የሚመራ ኃላፊነት ያለባት እና አባትም ቢሆን more ግን እናት ነች። የእናት ነው እና በጣም የሚበዛው ማለት ነው። እና ሀገራችንን ኢትዮጵያን እናቶቻችን የሚኖሩበት ሁሉም ሰው ዞሮ ዞሮ መግቢያ እናታችን አገራችን ኢትዮጵያን የሚጠብቅልን እግዚአብሔር፣ በክፉ የሚያየትን ሁሉ ዓይኑን ጨለማ ያድርግልን፣ ጠላቶቿን ሁሉ ጉልበታቸውን እንደ ቄጠማ ያድርግልን እላለሁኝ። እና የገጠር እናቶች ደግሞ ብዙ ፈተና አልፈው ነው እዚህ እኛን ያደረሱን ማለት ነው። የገጠር እናቶች በጣም ብዙ challenge አለባቸው የገጠር እናቶች ማለት ነው። እና የከተማም እንደዛም ቢሆን የገጠር ግን more ደግሞ የገጠሮች ልጅ አዝለው ነው ስራ የሚሄዱት ማለት ነው። ልጅ ተሸክመው ገበያ ይሄዳሉ። ገበያ በሚሄዱ ሰዓት ተሸክመው ነው የሚሄዱት። በአናታቸው ላይ የሆነ እቃ ይሸከማሉ፣ በጀርባቸው ልጅ አዝለው። እና በዛን አሁን ነው ደግሞ እንትን ዳይፐር ምናምን እየመጣ ያለው። የዛኔ አሁን ወደ ክፍለ ሀገር ያሉ እናቶች አሁን ዳይፐር ምናምን ሽንት ጨርቅ ምናምን ሊጠቀሙ ይችላሉ እንጂ ዳይፐር ምናምን እንትን አይጠቀሙም ነበር ማለት ነው። ወደ ክፍለ ሀገር ምናምን አካባቢ ያሉ ሰዎች ማለት ነው። እና የክፍለ ሀገር አካባቢ ሰዎች ዳይፐር መግዣ ራሱ ላይኖራቸው ይችላል ማለት ነው። እና ደግሞ ቢኖሩም idea ውን አያውቁትም ነበር ማለት ነው። የዛኔ ዳይፐር የት ይሸጥ ምናምን አያውቁም፣ ግንዛቤም የላቸውም ብዙዎቹ። የብዙዎችን አላውቅም፣ የአንዳንዶችን አላውቅም። ብዙዎቹ ወደ ክፍለ ሀገር ግን እንደውም ብዙ ልጆች ነው የሚወልዱት ማለት ነው። እና አያውቁም፣ ዳይፐር ራሱ idea ም የላቸውም፣ የቱ ጋር እንደሚሸጥ ምናምን አያውቁም። እና ሽንት አናታቸው ላይ እየተንጠፈጠፈ ነው እንትን የሚሉት እና የሚያሳድጉት ማለት ነው። ሽንት ሽንት እየሸተቱ ነው ይሄ ሁሉ ሰው እንደዛም አድርገው የገጠር አካባቢ ትምህርት ቤት ይኖራል። እንደዛ አድርገው ልጆቻቸውን ትምህርት ቤት አስተምረው፣ እንደዛ አድርገው መግበው፣ ምግብ ሲሰሩ፣ ምግብ ሰርተው፣ ምግብ ሲሰሩ አዝለዋቸው ተሸክመው ነው። እንደገና ሲቀጥል ደግሞ ቶሎ ቶሎ ነው የሚወልዱት የገጠር እናቶች ማለት ነው። ወደ ክፍለ ሀገር ያሉ እናቶች ወደ እዛው ባናት ባናት ነው ልጅ የሚወልዱት ማለት ነው። እና አንዷ አንዷ ልክ እንትን ስትል አንዷ እንትን ትላለች። አንዷ ልክ ትንሽ ዳዴ እያለች ምናምን አንዷ ያለ ሌላ ደግሞ ይወልዳሉ። እና በጣም እንትን የላቸውም፣ በቃ እረፍት የላቸውም። የገጠር እናቶች በጣም መስዋዕትነት አለባቸው ማለት ነው። ብዙ challenge አሳልፈው ነው ልጆቻቸውን እዚህ የሚያደርሱት እና በጣም ከባድ ነው እናትነት ማለት። በገጠር አካባቢ ያለ አብሶ በጣም ከባድ ነው። ከተማ እንኳን ዳይፐር ይኖራል፣ ብዙ ወተቶች ምናምን፣ የተለያዩ የህፃናት ምግቦች ምናምን ስለሚኖሩ እናቶች ብዙ ጊዜ እንደውም አያጠቡም ማለት ነው። እና እድለኛ ናቸው የከተማ ሆነው እንደውም በኢኮኖሚ የተሻሻሉ ደህና ፋይናንስ ምናምን ደህና የሆኑ ሰዎች እንደውም ብዙም አይቸገሩም። ብዙም ደግሞ ሲቀጥል ደግሞ ብዙም አይወልዱም እነሱ ማለት ነው። እና ብዙ ብዙ አይወልዱም፣ ቆጥበው መጥነው ነው የሚወልዱ። የክፍለ ሀገር ግን ዘጠኝ ስድስት ምናምን የሚያሳድጉት እንደዛ በጀርባቸው አዝለው ነው። እና የኛ ሀገር የኔ እናት ያለችበት ሀገር የሆነች ከተማ ዳር ነው እና ትንሽ ጠበብ ያለች ከተማ ሆና ከተማ ዳር ነው የኛ ቤትን ግን የሆነ የእንትን እንትን ነው ሰፋ አሁን ነው እየተስፋፋ የመጣ ከተማው ምናምን። እና ማዘር ራሱ ስትነግረኝ በቃ እንትን ውሃ መቅዳት ሲሄድ ራሱ በቃ ትንሽ ትንሽ የሚሄድ ከሆነ እዚህ ጋር አድርጋችሁ ከዛ ውሃ ተሸክሜ እንደዚህ እዚህ ጋር ልጄን አስቀምጬ ማህበር ምናምን ማህበር ነበራቸው እና ማህበርም ሲሄዱ ልጆቻቸውን አዝለው ልክ ደግሞ እንደውም ስትነግረኝ ማዘር ማለት ነው የኔ ታላቅ እህት በቃ ልክ ምግብ ማህበር ትሄድና ማዘር ማለት ነው ልክ ምግብ ሊቀርብ ሲል ታውቃለች አለች እና ማህበር ቤት ምናምን አሁን ማርያም ማህበር ገብርኤል ምናምን ይጠጣሉና በህብረት ምናምን እና እዛ በቃ ልክ ምግብ ሊቀርብ ሲል ልጄ ታለቅስ ነበር አለች። በቃ የኔ ታላቅ እህት ማለት ነው እና ምግብ አታስበላኝም እና አለች። በቃ በጣም ታለቅሳለች። ሌሎቹ ሰዎቹ እንዳይረበሹ ስትል ማዘር ልጅቱ ይዛ ወደ ውጭ ነበር የምትወጣ ማለት ነው። እና ግን አሁን እኛ ወደ ትተናት በምንመጣ ሰዓት እሷ ነች በጣም እየጠቀመችኝ ያለች አለች። ጎረቤቷ ነች ማለት ነው እና እዛው ነው ያለችው። ሌሎቹ እየጣሉ ወደ የመንግስት ስራም ሲይዙ ምናምን እየጣሏት ምናምን ስለመጡ አሁን እዛ እኔ እንደዛ ተሰቃይቼ ባሳድጋትም አሁን እየጠቀመች ነው ያለች ምናምን እያለች እግዚአብሔርን ታመሰግናለች ማለት ነው ማዘር ማለት ነው። እና አንዳንድ ልጅ በጣም እንትን ነው፣ በጣም ያስቸግራል ሲወለድ። አሁን ጡጦ ምናምን የክፍለ ሀገር ሰዎች ጡጦ ምናምን ይዘው አይዞሩም፣ ጡታቸውን ብቻ ነው። እና ጡት ላጠባት ስል በቃ እሪ ትላለች፣ ምግብ ሲቀር ምናምን ምንም አታስበላኝም አለች። እና እንደውም የእሷ ሀያታችን ማለት ነው በፊት ሳይሞት ምን አለ ይቺ ልጅ በሞተችላት ምናምን በጣም ስለምታሰቃየት እናቴን ምን አለ በሞተች ምናምን ሁሉ እያለ ይመኝ ነበር አለች ማዘር ስትነግረን ማለት ነው። እና በጣም ከባድ ነው። እንደገና የኔ እናቴ ደግሞ ስታድግ የእናቴ አስተዳደግ በገጠር ውስጥ ያው ጠበብ ያለች ከተማ ዳር ነች። የኛ ብዙ የእግር መንገድ የለውም፣ ከተማ ዳር ነው እና ግን እንደ ገጠር ነበረ። አሁን ነው ከተማ ያደገ እና የዛኔ ማዘር ራሱ ድሮ መብራት አልነበረም አለች። አሁን መብራት አለ፣ ውሃ አለ ምናምን ጥሩ ነው የሆነው። ግን የዛኔ መብራት አልነበረም አለች እና መብራት ስለሌለ እንትን ጫቅሚያ ምናምን ይባላል አለች። ጫቅሚያ እንትን እንደዚህ ተፈርቅተው ተፈርቅተው በሰበዝ የሚሰፋበት ይሰካላለች። ተሰክተው ተሰክተው ጫቅሚያ ማለት የሆነ አንዳንዴ ቅባት አለው ውስጡ እና አንዳንዴ ዘይት፣ እንደውም ዘይት የሆነ ነገር ይሰራል እና ቅባት አለው። ወደ ክፍለ ሀገር ያለ ሰው ያውቀዋል። ጫቅሚያ ምናምን ይባላል እና ውስጡ ትልልቅ ፍሬ ነው። እሱ ነጭ ነው፣ እንደዚህ ስትቀፈቅፉት ነጭ ነው። እሱን ሰክተን ሰክተን አለች እና የዛኔ መብራት አልነበረም። አንዳንዴ ደግሞ ላምባም ይባላል እንትን ከጋዝ እንደዚህ የሆነ ኩራዝ ማለት ነው። እሱ ካለቀ በአጋጣሚ እሱ ካለቀ እንግዳ ደግሞ በጣም እንግዳ ይመጣ ነበር አለች እና ማዘር ስትነግረኝ ማለት ነው። እና ወደ ክፍለ ሀገር ያለ ሰው ምን ያህል ከባድ እንደሆነ እንትን በጣም ኑሮ በጣም ከባድ ነው፣ ሀገር ቤት ነው እና አለች ማዘር እንትን እንግዳ ከመጣ እሱን እንደዚህ ይዘን እያበራን እራት እስኪበሉ አንዳችን እግር ደግሞ ይታጠባል አለች። እግር እንግዳ ከመጣ እግር አጥበው እግራቸውን ስመው እራት እስኪበሉ እኛ አንበላም አለች። ያንን መብራት እንትን ወደዛ መግቢያው ጋር አሁን ለምሳሌ ወደ መኝታ ቤት መግቢያ ካለው በየኮርነሩ ላይ ይዘን መብራት ይዘን እንቆማለን አለች እና እንግዶቹ ቡና ተፈልተው ጠላ ጠጥተው ምናምን ምግብ በልተው እግራቸውን ታጥበው እስኪተኙ ድረስ እኛ እግራችን እስኪ በቃ ቆመን ነው አለች። አንቀመጥም። ያንን በቀን አዘጋጅተን ይዘን ቆመን ነው የምናበራላቸው አለች። አለዛ እንትን ይሄ ጋዝ የሚባለው ደግሞ ኩራዙ ካለ ኩራዙንም እንትን አለው ማስቀመጫ አለው የሆነ በጭቃ የተሰራ ማለት ነው። እሱ ጋር ይቀመጣል እና አለዛ ደግሞ አንዳንዴ ጠጋ ብላችሁ ያዙልን ምናምን ተብለን እሱን ራሱ ይዘን እንቆማለን፣ እግር እናጥባለን አለች ማዘር። በቃ እንደገና ሲቀጥል የክፍለ ሀገር ወንዶቹ ራሱ አሁን አላውቅም እንጂ ድሮ ማዘር ስትነግረኝ እግሩ ራሱ ስራ ሲውል እሷም አብራ ስራ ትውላለች፣ ውጭ ላይ ስራ ትውላለች ሴቷ ማለት ነው። አብራ ከባሏ ጋር ስራ ትውልና ከዛ ሲቀጥል ደግሞ የቤት ምግብ ትሰራለች፣ ቡና አፍልታ ትጠብቀዋለች። ባሏ ሲመጣ ጠላ አዘጋጅታ ምናምን ከዛ ደግሞ ራሱን አብርታው እግሩን አጥባ ነው የምታስተኛው እና ባሏ እውነት በጣም ነው የሚገርመኝ እና እኔ እንጃ ይሄ ሰራተኝነት እንኳን እንደዚህ ሊከብድ አይችልም። በጣም ከባድ ነበረ የእናቶቻችን ያሳለፉት ማለት ነው። እና በእናንተ የተለያየ ሰው እንግዲህ እንደየሀገሩ ነው። የኛ ወደ አማራ ክልል ነው እና እንደዛ ነው። በቃ በጣም እንግዳ ይበዛል እና እንግዶች ራሱ ክብር ነበራቸው አሉ እና እናቶች ላይ በጣም ጫና ይበዛ ነበር አለች። እና ማዘር ደግሞ ስታጫውተኝ በፊት ያሳለፈችውን life ዋን ስትነግረን ማለት ነው እና አማቷ የማዘር እናት በልጅነቷ ነው የሞተችው እና እንጀራ እናት የምትባላለች እና የአባቷ ሚስት ናት እሷ። እሷ በጣም ትጨቃጨቀኛለች ምናምን አለች እና ስለምትጨቃጨቀኝ ለምን አላገባም ምናምን ብዬ አገባሁ አለች። እና ሳገባ በዛ አካባቢ ያለ እንትን እሁድ ቅዳሜ ውሃ አይቀዳም ነበር። አርብ አርብ ነው የሚቀዳው። ትልልቅ እንስራ ከእንስራ የሚሰራ ትልልቅ ጋን የሚባል አለ እና እንስራ ነው ይሰበራል ምናምን እና እሱን አጥበን አጥበን ከወንዝ ነው አለች ውሃ የምንቀዳው አማቴ ቤት ምናምን። እና አማት ቤት ራሱ በጣም ከባድ ነበር አለች። ልጅ ሁኜ ነው አለች፣ 12 ምናምን ዓመት ሆኖ ነው አለች። እና እንትን እንስራ አለኝ የራሴ በልኬ እሱን ተሸክሜ ልክ እንትን ብያለች እንትኑን በግራ አጥቤ አጥኜ ምናምን ውሃ ልቀዳ እሄዳለሁ አለች። ከዛ ውሃ ልቀዳ አጥቤ አጥኜ ከድንጋዩ ሄድኩትን ስመጣ ፍልጥ አለ የሚፈለጥ እንጨት እሱን ደርድራ ደርድራ እንትን አማቷ ማለት ነው። እሱን ደርድራ ደርድራ እንትን ትጠብቃታለች ማለት ነው። ማዘሯን ደርድራ ደርድራ ትጠብቃትና እሱን ተራምዳ ካለፈሽ ባለጌ ነሽ ማለት ነው። ጥሩ ጥሩ ሚስት አትሆንም እሷ ባለጌ ነሽ ምናምን ይባላል ማለት ነው። እና እሱን እንደገና እንስራውን አውርጄ እንጨቱን እንደገና አንስቼ ደርድሬ እንደገና እንስራዬን ተሸክሜ ከዛ ደግሞ ያንንም እንስራ ውስጥ ደግሞ ያጠንኩበት እንደዚህ እጣን ወይ እንትን ነው የሚታጠነው ወይራ ምናምንና እሱን ወይራ ጥንጂት ምናምን እሱን በሆነ ነገር ከትቼ ነው ማጥነው አለች። ከዛ አውጥቼው ምናምን አለቅልቄ አጥኜ ከሄድኩትን መልሳ ትከትበታለች አለች። ምክንያቱም ያንን check ማድረግ አለባት። ልክ ልትገለብጥ ስትል ዝም ብላ አይደለም፣ ዝም ብላ ከገለበጠችው ይቺ ባለጌ ናት። እንግዲህ አጥባ ምናምን ready አድርጋ ነው የሄደችው አዘጋጅታ ምናምን ሄዳ ማዘር ልክ ከዛ ያንን ታረግበታለች። እንግዲህ እኔ ብሆን ዝም ብዬ ነው የምገለብጠው፣ ምክንያቱም ትክክል አስተካክዬ ነው የሄድኩኝ። እሷ ግን ድጋሚ check ማድረግ አለብን አለች። ዝም ብለን ከገለበጥነው በጣም ባለጌ ናት ይቺ ለሚስት አትሆንም ምናምን ተብለን እንባላለን አለች ማዘር። እና በጣም አስቸጋሪ ነበረ የነ ማዘር ጊዜ ምናምን። አሁን ይሻላል እንጂ በጣም እናቶቻችን ምናምን በጣም ወደ ክፍለ ሀገር ምናምን እየሆናችሁ እናቶቻችሁን ብትጠይቋቸው በጣም ከባድ ነበርና 7፣ 8፣ 10፣ 12 ነው እንደዛ የሚወልዱት እንደዛው ነው ራሱና እናቶቻችን ክብር ይገባቸዋል። እናቶቻችን በጣም በቃ እኔ እንጃ እናትነት በጣም ከባድ ነው እና የእናቶች ቀን ሲከበር ሁሉም ሰው ውጭም ካላችሁ ኢትዮጵያም ካላችሁ ለእናቶቻችሁ gift ምናምን በመስጠት እናቶቻችሁ ምናምን ብታስደስቱ ጥሩ ነው። ምክንያቱም እናትነት challenge ነው። ማርገዙ አለ፣ ማማጥ አለ፣ ሲወለድ የሰውነት physical አለ፣ እንደገና ቤት ውስጥ ስራ መስራት አለ፣ ምን አለ። ያን ሁሉ ግን አያውቅም ማለት ነው። ወንዶቹ ያው ሰርተው ያመጣሉ ከውጭ። ሴትም አሁን ሴትም ትሰራለች፣ ሴትም ሰርታ እንደገና አርግዛም ትሰራለች። እንደዚህ ነው። የሴት በጣም ከባድ ነው። የሴት ግን አንዳንድ ሴት ትታ ስትሄድ ጎበዝ አባትም አለ ልጅን ተንከባክቦ የሚያሳድግ። ግን ምንም ቢሆን እንደ ሴት የሚሆን የለም እንጂ ብዙ አባቶች አሉ ተንከባክበው ዳይፐር ቀይረው ምን ብለው የሚያሳድጉ ብዙ አባቶችም አሉ። በጣም ለእነሱም ክብር ይገባቸዋል። ምክንያቱም ብዙ እንደገና የሌላቸው አባቶች ራሱ ቀን ስራ ሰርተው ድንጋይ ተሸክመው ሲሚንቶ ተሸክመው ልጅ የሚያሳድጉ አባቶችም እንደዛ አይነት አባቶችም አሉ፣ እናቶችም። እና አነስ ያለ ማህበረሰብ ባለበት እንትን ከባድ ነው ልጅ ማሳደግ። ዘመናዊነት ሲጨምርበት ዳይፐር ደህና ብር ያለው ሰው ሊቀለው ይችላል። ግን ከባድ እንደዚህ ይከብዳል። ክብር ለእናቶች። እና የእኛ ሀገር እናቶች ደግሞ በጣም የዋሆች ናቸው፣ ቀናዎች ናቸው ማለት ነው። እና የዋህ ናቸው የእኛ ሀገር እናቶች። እና አንዳንዴ እኔ አሁን ወደ እናቴ ጋር ስሄድ በጣም ያስቁኛል። እና አንዳንዴ እነ ማዘር ምናምን በጣም አስቂ ናቸው። እና ማህበር ምናምን ይሄዳሉ አሁን እና ማህበር የሆነ አክስቴም አለች እና መነኩሴ ናቸው። እናቴም የኔም አክስቴም አንድ አይነት ናቸው። እና ቤተክርስቲያን ራሱ ሲሄዱ እንደዚህ እንደዚህ ነው የሚሉ፣ በቃ አቤት አቤት አቤት፣ በቃ ልባቸው ንጹህ ነው፣ ቀና ነው። እና እንደዚህ ማረን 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 ምንም አያውቁም። አሁን ለምሳሌ እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስንል እግዚአብሔር ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ተሰቅሎ ከግራ ወደ ቀኝ አመጣን ማለት ነው። እና የዛ አምሳል ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ብለን እንሳለማለን። ከዛ ማዘር እኛ እንደዚህ እኮ አይደለም፣ እንደዚህ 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 ብለሽ ነው እንትን ብለሽ እንደዚህ ነው መሳለም ምናምን ስላት ማዘር፣ አሁን እናቶች ወደዛ ወደ ገጠር ምናምን ከሄዳችሁ እንደዚህ እንደዚህ ነው፣ አቤት አቤት አቤት፣ ግን እግዚአብሔር የልብን ስለሚሰማ ነው ይሰማቸዋል። እግዚአብሔር የልብን ነው የሚሰማ ግን እና እንደዚህ አቤት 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 እንደዚህ ነው፣ አቤት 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 እንደዚህ ነው የሚሳለሙ ቤተክርስቲያን ምናምን ሲሳለሙ እናቶች ማለት ነው። እና ከዛ አክስቴ እንደዚህ ብለሽ እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን፣ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ብለሽ ተሳለሚ ምናምን አለች አክስቴ ደግሞ። እናንተ አሁን ተወልዳችሁ አሁን የምታመጡት ነገር በጣም ዝም ብለሽ እኛ እድሜ ልካችን እንደዚህ ነው ስንሳለም የኖርነው። ደግሞ ምንድን ነው አሁን ተወልደሽ አሁን አንቺ ታስተምሪ ነው ብላ አክስቴ። ከዛ አክስቴና እናቴ ነበር ቤተክርስቲያን ስንሄድ እንደዛ ሳሳያቸው ማለት ነው። አንቺ አሁን ተወልደሽ አሁን አንቺ ከኛ የበለጠ አውቀሽ ነው አንቺ የምታሳይን፣ ተያት ተያት ዝም ብለሽ ተያት እንደዚህ ተሳሊ ምናምን ብላ አክስቴ እንደዚህ ምናምን ማዘርን እንደዚህ በእጇ ዝም በይ ዝም በይ እሷ እነዚህ አሁን ልጆች የማያመጡት ነገር የለም፣ ገና ብዙ ነገር ነው የሚያመጡት። እና ለምንድን ነው እኛ ደስ እንዳለን እኛ ነው የምንሳለም? ኧረ ዝም ብሎ እንደዚህ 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 ብቻ ይባል ምናምን ስላት አክስቴ። ከዛ እናቴ እንኳን አስተካክላለች አሁን ቀስ በቀስ፣ እሷ ግን እምቢ አለች። ምክንያቱም አሁን እነሱ ትንሽ አነስ ያለ በእድሜ የሚያንሳቸው ሰው እውቀት ያለው አይመስላቸውም። እና ይቺ አሁን ተወልዳ አሁን አንቺ አሁን እኛ አሳድገንሽ አሁን አንቺ ተወልደሽ እኛ ልታስተምሪ ነው? እኛ እድሜ ልካችን እንደዚህ ነው ስንሳለም የኖርነው። ዞር በይ ምናምን ከየለኝ ኧረ ከየለኝ ወዲያ ያለችኝ ነው። ከዛ እንደዚህ እንደዚህ ማለት ጀመረች ማለት ነው። ከዛ እሺ ምናምን ብዬ ዝም አልኳት። ማዘር አንድ ጊዜ ደግሞ ጠራናቸው ምናምን እና እኔ አዲስ አበባ ነበርኩኝ። የሆነ ጊዜ ለ birthday ምናምን ቤት ኑ ተባልና አዲስ አበባ ጠራናቸው ማለት ነው። ማዘርና አክስቴ። ከዛ ማለት ነው አክስቴ እና እናቴ እና አክስቴ በጣም ታስቃለች፣ አሳቂ ናት። እንደውም የሆነ ጊዜ እንደውም አገሯ ማለት ነው እንትን ድሮ አገሯ እያለች እና ሰው ሁለት ቅጥል ስም ሰጧታል ማለት ነው። ሁለት ቅጥል ስም የሰጣት ምንድን ነው? እንትን ትልቅ ሆቴል ውስጥ ትሄድና ማለት ነው ከዛ እንደዚህ መጠጥ የተደረደረበትን ከዛ አይታ ማለት ነው። ከዛ በድሮ ጊዜ ነው እና ሰው ሲያወሩ እነሱ ሲያወሩ አንዳንዴ ሲሄድ የሆነ ሲስቁባት ምናምን ሲያወሩ ሰምቼ ነው። ከዛ እና ላምባ የሚባል ቅድም እንደነገርኳችሁ ኩራዝ ውስጥ ምናምን ተደርጎ የሚበራ ማለት ነው። እና ላምባ ነው የሚሉት ጋዙን። ከዛ ወደ ክፍለ ሀገር አካባቢ እንትን ወደ አማራ እንትን ላምባ ነው የሚሄዱት። እና ከዛ ቅዳሜ ቀን ነው እና ገበያ ስትሄድ ላምባ ለመግዛት ምናምን ፈልጋ አክስቴ ከዛ እንትን ሆቴል ነው እንትን ቲቪ ተከፍቷል። እዛ ጋር ቲቪ አለ ተደርድሯል ጠርሙስ። ከዛ ቆመች እንደዚህ ብላ ቆማ እንትን ቲቪ ደግሞ አሁን ቲቪ አላት አክስቴ፣ ግን የዛኔ ቲቪ ምናምን የለም ነበርና ቲቪ ሲጨፍር ቲቪ እንደዚህ ብላ እያየች ቲቪ ከዛ ምንድን ነው ማማ ምንድን ነው ምናምን ብላታለች አስተናጋጇ። እንዴ ምን ምን? አይ እኔ እኮ ላምባ ለመግዛት ነው። ከዛ ላምባ አለ ስትላት እንዴ እዚህ ምግብ ቤት ሆቴል እኮ ነው ይሄ፣ እንዴት ላምባ ትጠይቂያለሽ ምናምን፣ እንዴ እና ምን አቆጣሽ በቅጣት ነግሪኝም እንዴ ምናምን ብላ ከዛ አክስቴ ከዛ በኋላ የሰፈር ሰው ምናምን ላምባ አለ ይላታል ማለት ነው። ምክንያቱም ሆቴል ውስጥ ነው ሄዳ ላምባ አለ ብላ ሆቴል ውስጥ አክስቴ ላምባ ጠየቀች ማለት ነው በድሮ። እና የአካባቢ ሰው እና የሆነ ጊዜ ደግሞ ማህበር እየጠጡ ማለት ነው አንድ ጊዜ እና በጣም ነው አክስቴ የምታስቀው። እና አንድ ጊዜ ደግሞ እንትን ማህበር ነው እና ማህበር ተሰብስበው እንዲህ ተሰብስበው ማህበሩ ሰው ማህበር እንትን እያለ ማለት ነው ማህበር ሊጠጡ ማለት ነው። እና ከዛ ልጃቸውን ይዘው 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 ነው የሚሄዱት የገጠር ሰዎች። እና ከዛ አንዱ አሉ ህፃኑ ልጅ በጣም ፈሳሉ ፈሱን። ከዛ ፈሱን ሲፈሳ ኧረ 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 አለች። ከዛ በየነ ነው እና አባቷ ከዛ ኧረ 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 በየነ እና እንጂ ልጁ ነው አለች። ምክንያቱም እንጂ ልጁ ነው ልጁ አይመስለኝም አንቺ ነሽ የፈሳሽ ማለት ነው እንግዲህ በሰው መሀል ማለት ነው። እና ኧረ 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 ከዛ ኧረ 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 እንጂ ልጁ ነው አለች አክስቴ ማለት ነው። ከዛ ሰው ሁሉ እንጂ ልጁ ነው ይላታል ማለት ነው። ሁለት ቅጥል ስም አላት አክስቴ ማለት ነው። እና እንጂ ልጁ ነው አለች ይባላል። ከዛ ላምባ አለ ይሏታል። እና ድሮ ድሮ ነው እሷ እንደዚህ ያለችው አሉ። ግን እስካሁን ድረስ በሱ ስም ነው የምትጠራ ማለት ነው። እንጂ ልጁ ነው ይሏታል። ከዛ ደግሞ ሲያናድዷት ላምባ አለ ምናምን ይሏታል። ምክንያቱም ሆቴል ውስጥ ሄዳ ነው ላምባ የጠየቀችው፣ ጋዝ የጠየቀች፣ ጠርሙስ ምናምን የውስኪ ጠርሙስ ስላየች ጋዝ መስሏት ላምባ አለ ምናምን አለች። ምክንያቱም አሁን የአሁን ሴቶች ቢሆኑ ሄደው ስለሚጋበዙ ምናምን፣ አሁን የድሮ ሴቶች ማለት ነው የሀገር ቤት ምናምን አሁን እንኳን አላውቅም፣ ግን ሰልጥኖ ይሆናል። ድሮ ግን አሉ ሆቴል ውስጥ ምናምን ሴት ቁጭ ካለች የሀገር ቤት አሁን ወደ ገበያ ገጠር ያሉት ወደ ገበያ በገበያ ቀን ወደ ከተማ የሚወጡት እና አሁን እንኳን ቅርባቸው ነው ይመጣሉ። ቡና አካባቢ ሊሸጡ ምናምን በየቀኑ ይመጣሉ። ግን በብዛት ድሮ እንደዛ በብዛት የሚበዛው ቅዳሜና በገበያ ቀን ነው። ቅዳሜ ቀን ነው ገበያው እና ሻይ ቤት ራሱ ሴት ቁጭ ካልሽ በጣም ነውር ነው። ሻይ ቤት፣ ምግብ ቤት ምግብ አትበላም። አሁን አሁን የተማሩት እንደፈለጋቸው፣ ግን በፊት በፊት ማለት ነው እነሱ ሲያወሩ እንደሰማሁት በፊት በጣም ነውር ነው አሉ። ባላቸው ነው ሽጦ ከፈለገ ስጋ ቤት፣ ከፈለገ እንደፈለገ ሸክላ ጥብስ በልቶ፣ ከፈለገ ድራፍት ጠጥቶ፣ ከፈለገ ጠላ ጠጥቶ የሚሄደው ወንዶች ናቸው። ሴቶች በጣም ዝቅ የበታች ነው። በቃ ነውር ነው በጣም፣ በቃ ሰው ያማቸዋል ማለት ነው። እና በጣም እኛ ጋር እንትን ነው፣ ከባድ ነው የሴቶቹ ነበር። አሁን ግን አሁን ጥሩ ነው፣ እየተማሩ ናቸው ሴቶች ምናምን ጥሩ እየሆነ ነው። እና በጣም ብዙ ነገር አሳልፈዋል የኛ እናቶች ማለት ነው። ድሮና ብዙ ብዙ ነገር አሳልፈዋል ማለት ነው። እንዴ እና ሲጠማቸው ውሃ ገብቶ መጠጣት፣ ሻይ መጠጣት ምናምን አይችሉም ነበረ። ልክ እንኳን የኛ እንደውም የገጠር በጣም የእግር መንገድ የለውም፣ ከተማ ዳር ነው፣ ግን በጣም ሩቅ አለ ከገጠር የሚመጡት። እነሱ እንኳን ውሃ እየጠማቸው ለስላሳ ገዝተው መጠጣት አይችሉም። ምክንያቱም ነውር ነበረ፣ ነውር ነው ይባላል። የከሌ ሚስትማ እንደዚህ ጠላ ጠጭ ናት፣ እንደዚህ ቆም እንትን ምንድን ነው የሚሉት የሆነ እንትን፣ ኧረ እሷማ ሰካራም አይደለች፣ እሷማ ጠጭ ናት ምናምን ይባላል። ባይሰክሩም በቃ አንዳንድ ቀን ራሱ ሲጠማቸው ገብተው መጠጣት አይችሉም። ቢርባቸው ምግብ መብላት አይችሉም። ምክንያቱም ሴቶቹ በጣም ሴት ተጽዕኖ አለበት ማለት ነው። ወደ ክፍለ ሀገር ምናምን በፊት፣ አሁን አሁን እንኳን እየተማሩ፣ አሁን የተማሩት ምናምን አሁን እየተሻሻለ እየተሻለ አሁን እንደዛ የለም፣ ቀርቷል ማለት ነው። እና አንድ ጊዜ ደግሞ አክስቴና ማዘር ማለት ነው እና ወደ አዲስ አበባ ነበርኩ የምኖረው። አዲስ አበባ ኑ ብያቸው ጠሯቸው የሆነ ጊዜ ማለት ነው። እና ከዛ ቤተክርስቲያን ይዣቸው ሄድኩኝ፣ ወደ ቦሌ ምናምን ቤተክርስቲያን ይዣቸው ሄድኩኝና ወደ ማታ ጉባኤ ሰዓት ነው ማለት ነው። እና ቤተክርስቲያን ስንሄድ ከዛ ሴቶቹ በጣም ወፋፍራም ሴቶች፣ አሁን እንትን ሀገር ቤት ምናምን በስራ ምክንያት ምናምን ብዙ ሰው በጣም ወፍራም የለም። እና ከዛ ደግሞ ልብሳቸው እንደዚህ ብትን ያለ ሽንሽን ነው የሚያደርጉት ሀገር ቤት፣ ነጠላቸው ደግሞ እስከ እግራቸው ድረስ ነው ማለት ነው የሚለብሱት ማለት ነው። እና ከዛ መጣች ያች አክስቴ፣ እንግዲህ እንትን ናት፣ በጣም ነው የምታስቀው። እና ከዛ አክስቴና ማዘር መጡና አብረው ያወራሉ፣ እኔን አያዋሩም። ከዛ እያወሩ እያወሩ ምንድን ነው አንቺ አለቻት። እይ ማይ እየተባባሉ እንደዚህ እንደዚህ ይጎነታተላል። ከዛ ማዘር ምንድን ነው አለቻት። እስኪ እስኪ የዚህ ሀገር ሴት እንደው ምን ሆኖ ነው እንደዚህ ይቺ መቀነት፣ መቀነት ማለት እንደዚህ ወገባቸው ላይ የሚያደርጉት ነው። ይቺ መቀነት መቀነት የምታክል እንትን መቀነት፣ ይቺ መቀነት መቀነት የምታክል እንትን መቀነት መቀነት የምታክል ነጠላ እዚች አናታችን ላይ ጠምጥሞ ጠምጥሞ ቂጣችን እንደዚህ አድርጎ አድርጎ፣ ኧረ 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 እንዴ አደራሽ የዚህ ሀገር ሸማኔ አንድ አይነት ነው እንዴ ምናምን ትላለች ማዘር፣ እንትን አክስቴ ማለት ነው። ማዘር ደግሞ ኧረ ዝም በይ ምናምን ሰው እንዳይሰማሽ ምናምን፣ ኧረ ኪልኝ እቴ እዚህ ቂጣቸውን እንደዚህ አድርገው አድርገው አፎድዶ አፎድዶ ሲሳለሙ፣ የሴት ልጅ ደግሞ ሲሳለሙ እንደዚህ ክንብንብ ብሎ ነው። ምንድን ነው እንደዚህ አፎድዶ አፈንድዶ አፈንድዶ በራቁት ምን ነው እንዲሁ ቄሶችን ለማሳሳት ነው እንዴ? ሰውን ለማሳሳት ነው እንዴ? እንዳለ ሲያጎነብሱ እኮ ባዶ እንትናቸው ነው እንዳለ ተፎድዶ፣ ኧረ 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 ኪልኝ እቴ ምናምን። ከዛ እንደዛ ብላ አክስቴ ከዛ መጨረሻ ላይ የዚህ ሀገር ሸማኔ ግን እንደው ምን ሆኖ ነው? ምን አለ ሴቶችን ራቁት ያስቀራቸው እንደው አደራሽ እንደው ምን ብሎ ነው? እንደው ምን አለ እኮ ወደኛ ሀገር እየገዙ ቢያመጡ ምናምን፣ እንደው ምን ሆኖ ነው? ብጥሌ ብጥሌ እንደው ብጥሌ ብጥሌ አንገት ይችን ይህን የሚያካክል ሴት እንደው ብቻ ብጥል ብጥሌ ነጠላ አድርጎ ምን ውቃቢ የራቀው ይመስላል። እንደው ምንድን ነው ምንድን ነው ብለው ሁለታቸው በጣም አዘኑ ማለት ነው። ምክንያቱም ደግሞ እንዳሉች እንትን ይቺ ሽብሽብ የምትል ነጠላ ማለት ነው። እንትን ሽብሽብ የምትለው ነጠላ ተሸብሽባ እዚህ ጋር አንገታቸው ጋር ነው የምትሆነው እና ቂጣቸው ወፍራም የሆኑ ሰዎች እንደዚህ ከዛ እና በዚህ አጋጣሚ ግን ቤተክርስቲያን ስንሄድ እንትን ረዥም ነጠላ ብናደርግ ማለት ነው። እነ ማዘር እውነታቸውን ነው። አሁን አክስቴና ማዘር እውነታቸውን ነው። እነሱ መነኩሴ ናቸው። ምክንያቱም እንትን ነው፣ ሰው ይሳሳታል። አሁን ለምሳሌ ወንድ ቤተክርስቲያን ውስጥ ስለሆነ ሰዎቹ ሌላ ገበያ ምናምን ውጭ ላይ ችግር የለውም። ግን ቤተክርስቲያን ሰው እንዳይመና ወደ ሌላ ነገር አቴንሽኑ እንዳይቀየር ማለት ነው። ወደ ሌላ ነገር እነሱ አሁን እንደዛ ነው። እንደው ካህኑ ልታሳስት እንደዚህ ምናምን ተፎድዶ ተፎድዶ ምናምን ብለው እነሱ በጣም አዘኑና እና ቤተክርስቲያን ስንሄድ ረዘም ያለ ነጠላ ብናረግ እንደዚህ ሸፍን የሚያደርግ ማለት ነው እንደሱ። እና እውነታቸው ነው እነሱ እንደዛ ያሉት። በእነሱ አካባቢ እንደዛ የለም፣ ትልልቅ ነው ነጠላቸው ምናምን። እና ቤተክርስቲያን እንትን አንዳንድ ሰው ያሳቅቃል በጣም እውነት። ውስጥ ድረስ ደግሞ ይገባሉ። ውስጥ ድረስ ገብተው በጣም ትልልቅ ሴቶች እና ውፍረት እዚች ጋር ብቻ ሆና እንደዚህ ግልብጥ ግልብጥ እና ቤተክርስቲያን እንትን ሰዎቹ ለምንድን ነው እንትን ያ እንትን እንዳይሉ፣ ሌላ ነገር ውስጥ እንዳይገቡ፣ ቤተክርስቲያን ጸሎት እያደረጉ እያለ እነሱን በሚያይ ሰዓት ሌላ ነገር ውስጥ እንዳይገቡ፣ ሌላ እንትን ውስጥ እንዳይገቡ፣ ፈተና ውስጥ እንዳይገቡ ለዛ ነው እነ ማዘር የተናገሩት ማለት ነው። እና እውነታቸው ነው እነ ማዘር። እሱ ሌላ ቦታ እንኳን ስንሄድ ችግር የለም አጭር ነጠላ ብናደርግ፣ ግን ቤተክርስቲያን ስንሄድ በጣም ረዘም ያለ ብናደርግ ሽፍንፍን። አሁን የሙስሊሞቹ አለባበስ አንዳንዶች ናቸው እንጂ አንዳንዶቹ እንትን ጥሩ ነው የሚያደርጉት እስከ እግራቸው ድረስ ምናምን ቤተክርስቲያን ባይሄዱም ቢሄዱም እነሱ በጣም አለባበሳቸው ደስ ይላል። እና እኛ ደግሞ ኦርቶዶክሶች ቤተክርስቲያን ስንሄድ አንዳንድ ትልልቅ ወፋፍራም እናቶችም ሆነ ምን ሆነ ትልልቅ ነጠላ ብናደርግ ማለት ነው፣ ትልቅ ረዘም ያለ ነጠላ ብናደርግ ጥሩ ነው። እንደዛ ሰውነታችን ሽፍን አድርገን የሰው ዓይን ከሚገባብን እንደዛ ብናደርግ ቤተክርስቲያን፣ ሌላ ቦታ እንኳን ችግር የለውም። ግን ቤተክርስቲያን የጸሎት ቦታ፣ ሁሉም ሰው የልቡን ችግር የሚናገርበት ቦታ፣ ሁሉም ሰው ወደ እግዚአብሔር የሚመሰጥበት ቦታ ስለሆነ ሀሳባቸውን እንዳይሰረቅ ማለት ነው እንጂ ሌላ ነገር አይደለም ማለት ነው። እና የገጠር እናቶች እንደዚህ ይመስላል ማለት ነው። የገጠር የክፍለ ሀገር እናቶች በጣም የዋሆች ናቸው። በጣም ተጨቁነው ነው የኖሩት ለማለት ነው ይሄን ያነሳሁት ማለት ነው። ዛሬ እናቶች ቀን ስለሆነ እናቶች ምን ያህል ገጠር ውስጥ ያሉ እናቶች ምን እንዴት እንደተጎድተው ይሄን ሁሉ ልጅ እንዳሳደጉ፣ ዶክተር ያወጡ አሉ፣ ኢንጂነር፣ አገር መሪ የሚያወጡት እዛ ውስጥ ጭስ እየጨሰባቸው አዝለው ልጆቻቸውን ሽንት እየሄደባቸው በዚህ በእንትናቸው ማለት ነው እንደዚህ እየተንጠባጠበ እንዳሁኑ እንደዚህ መኪና እየነዱ እየጎተቱ እንዲህ ተሸክመው አንጠልጥለው እንደ ዘንቢል፣ አሁን የኛ ሀገር እናቶች ናቸው ዘንቢል እንደዚህ የሚያንጠለጥሉት ማለት ነው። እና የክፍለ ሀገር እናቶች እንደዚህ ፍቅሩም ለዛ ነው የሚጨምረው። አሁን የእናትና የልጅ ፍቅር አሁን ወደ ሀገር ቤት በጣም ፍቅራቸው በጣም እንትን ነው፣ close የሆነ በቃ ፍቅራቸው በጣም ደስ ይላል። ምክንያቱም ሽታ ለሽታ በቃ እንትን ብለው ሽታቸው አንድ ላይ ተቃቅፈው አቅፈው እያሳደጉ፣ ግን ትንሽ አደግ ሲሉ ግን አብሮ ማስተኛት ጥሩ አይደለም። አሁን ወደ ገጠር ምናምን አንዳንድ ሰዎች አብሮ ያስተኛልና መጥፎ ነው እሱ ነገር። ባልና ሚስት አብሮ ሲተኛ ወደ ገጠር ደስ አይልም። ምክንያቱም ጥሩ አይደለም ለልጆች የምናስተምራቸው ነገር፣ ግን አለማወቃቸው ነው እነሱ እሱ ብቻ ነው የእነሱ ችግራቸው እንጂ እናቶች ጡት እያጠቧቸው እስከ 3 ዓመት እቅፍ እያደረጓቸው እያስተኙ እየተኙ አብረዋቸው እያዘሉ ለዛን ፍቅር በቃ እናትና ልጅ። አሁን ወደ ከተማ ምናምን ስንሄድ ፍቅር ያው ፍቅር እንትን ነው ብዙ እንደ ገጠር ፍቅር በጣም አይዋደድም ማለት ነው። ይዋደዳሉ ግን እንደ ገጠር አይሆንም። እንደዚህ አዝለው እንዳሳደጉ እቅፍ አድርገው እዚህ ውስጥ ጠረናቸው እንትን እያሉ ጡት እያጠቡ ምናምን እንዳሳደጉት አይሆንም። ምክንያቱም ግን የከተማ እናቶች እነሱ አሁን ለምሳሌ የከተማ ያለ እናቶች እነሱ ያለፉበትን ድጋሚ እንዳያልፉ በጣም ጥረት ያደርጋሉ። ሁሉም እየለፉ የተሻለ ኑሮ እንዲኖሩ ልጆቻቸው በጣም ይጥራሉ። ተጠንቅቀው ጤንነታቸው ምናምን ነው የሚያሳድጓቸው ከተማዎች ምናምን። እና እነዚህ የገጠር ሰዎች ግን በእግዚአብሔር ፈቃድ በእግዚአብሔር ቸርነት ነው የሚያድጉት። ምክንያቱም አሁን ወደ ክፍለ ሀገር ብዙ ልጅ ይወልዳሉ። እንደውም አንዳንዶች ፓንት ሳያረጉ ነው የሚያድጉት። ፓንት ሳያረጉ ጭቃ በጭቃ ሆነው እና መሬት ላይ ጥለው እንደገና አንስተው እየበሉ እንደዚህ አፈር መስሎ ነው የሚያድጉት ወደ ገጠር ምናምን። ግን ፍቅራቸው ግን እንትን ነው፣ ፍቅራቸው ከእናት ከአባታቸው ጋር ያለው ፍቅር በጣም ከባድ ነው። ግን እዚህ ሁሉም ለየብቻ፣ ሁሉም ስልኩን፣ አሁን ወደ ከተማ ሁሉም እንደውም ወደ ውጭ ሀገር ምናምን ሰዎቹ ስራ እንደመስራት ምናምን ስለሚፈልጉ ለህፃኖች ሁላ ስልክ ነው የሚሰጧቸው። ስልክ ሰጥተው ወደዛ ቁጭ ያደርጓቸዋል ማለት ነው። ከዛ ግን ወደው አይደለም፣ እነሱም የስራ ጫና ስላለባቸው ነው። በጣም ከባድ ነው ኑሮ፣ ከባድ ነው። ሊፈረድ አይገባም ማለት ነው። ምክንያቱም ከባድ ነው የሚያሳልፉት። ምንጊዜም እናቶች ከባድ ነው life ኣችን ማለት ነው። ምክንያቱም አሁን ውጭ ሀገር የሚኖር ሰው ውጭ ይሰራል፣ ቤት ውስጥ ትሰራለች። አንዳንድ ባሏ የሚያግዛት ምናምን ከሆነች ነው እንጂ በጣም ከባድ ነው እና ስለሚከብድ ወደው አይደለም እነሱ የሚሰጧቸው፣ ስልክ ይሰጧቸዋል፣ እንዳያለቅሱ እንዳይረብሹ እያሉ ስልክ ስለሚሰጧቸው ከስልኩ ጋር ነው። ከእናትና ከአባት ጋር ያለው ፍቅር ብዙ እየተራራቀ እየተራራቀ ነው የሚሄደው። እንደ ገጠር ሰው አይሆንም። እንደውም ወደ ውጭ ሀገር ያየሁት ነገር በጣም ሰው እየተፈራ እንትን በጣም እንደ ሩቅ ሰው ተከባብሮና ተፈራርቶ ነው የሚኖሩ ልጅና አባት ማለት ነው። እና እንደ አሁን ሀገር ቤት ከፈለገ በቁንጥጫ፣ ከፈለገ በኩርኩም፣ ከፈለገ ጎረቤት ሁላ እየቆነጠጠ ምናምን የሚያሳድገው እና ና ተላከኝ፣ ና ሱቅ ሂድ ምናምን። አሁን የገጠር ከተማዎች አሁን ቀለል ቀለል ያሉ ቤተሰብ በጣም ሀብታም ያልሆኑ family ዎች ምናምን ና ምን አባ ና ና እንትና ና ቡና ግዛልኝ ማና ኧረ እንትና ና እንደዚህ እንትና ምናምን ብለው ከዛ እንደዛ ብለው የየጎረቤት ሁላ ልጅ ተልከው ነው የሚያድገው እና ፍቅር ምናምን ፍቅራቸው ጥሩ ነው ማለት ነው። ከሰው ጋር social life ኣቸው ምናምን ጥሩ ይሆናል ማለት ነው። እና በጣም አሁን አዲስ አበባ የክፍለ ሀገር እና የአዲስ አበባ እና የአሜሪካን ስናይ ሁሉም different አለው። ምክንያቱም አሁን አዲስ አበባ የሀብታም ልጆች ከሆኑ አጥር ውስጥ ተቆልፎባቸው ቁጭ ይላሉ።
ግን ከአሜሪካ ደግሞ የክፍለ ሀገር የአዲስ አበባ ልጆች ይሻላሉ። ምክንያቱም ከአክስት ከአጎት ጋር ለበዓል አንዳንድ የጨዋታም ሲሄዱ በቃ ብዙ ሀበሻ ብዙ ሰው አለ፣ ብዙ አንድ አይነት ነው። እና እዚህ ደግሞ የስራው ጫና ምናምን ተጨምሮ ትንሽ እንትን አለው፣ ትንሽ ክብደት አለው። እና ልጆቹ ብዙም ከእናት ከአባታቸው ጋር ግን ፍቅር አላቸው ቢሆንም ዞሮ ዞሮ ግን ፍቅር እንደውም እዚህ ሀገርም ውጭ ሀገርም ብዙ ዘመድ ብዙ የሀገራቸው ሰው ስለማይኖር በጣም ከቤተሰብና አንዳንድ ባልና ሚስትና አንዳንድ ቤተሰቦች በጣም ጥብቅ ያለ እንትን ነው ያላቸው ላይፋቸው ማለት ነው። እና አንድ ላይ የመሆን ነገር በቃ እነሱ ናቸው የሚገናኙ። በቃ አሁን ለምሳሌ አዲስ አበባ ስትሄድ እዛ ጋም ሀበሻ፣ እዛ ጋም ሰው፣ እዛ ጋ አክስት ቤት፣ እዛ ጋ የዘመድ ቤት ምናምን አለ። እና እንደዛ በሚሆን ሰዓት ብዙ እዚህ ግን እንትን ናቸው። በቃ አሁን ያው አንዳንድ ልጅ እንደ ልጆቹ በብዛት ወይ ጓደኛ ያጠፋባቸዋል፣ ወይ አሁን ለምሳሌ ማይሆን ጓደኛ ሊኖር ይችላል። አሁን እዚህ ውጭ ሀገር ሌሎቹ ከባህል ወጣ ያሉ ሰዎች አሁን ብዙ አይነት ሰው የሚኖርበት ስለሆነ ያ ያ ሊያበላሽ ይችላል ነው እንጂ እዚህ ሀገርም ራሱ ጥሩ ነው። እናት አባት ይጥራል። ሁሉም እናት አባት ጥሩ ናቸው ለልጆቻቸው። ልጆቻቸው የተሻለ ኑሮ ነው እንዲኖር የሚፈልገው። ግን አንድ ሀገር ቤት እንዲህ ሽጉጥ አድርጎ እንዳሳደገው አይሆንም ፍቅሩ። እዚህ እየነዳ እንደዚህ እየነዳ ምናምን እንደዚህ ተሸክሞት እዛ ቁጭ ያደርገዋል፣ ለብቻው ይተኛል ምናምን። ትንሽ ፍቅሩ የሆነ ውስጥ ለውስጥ የሚሄዱ ነገር እየቀነሰ እየቀነሰ ነው የሚሄደው። ግን እዚህ ደግሞ ሁሉም የስራ ጫና ስላለበት ማንም ሰው በማን አይፈርድም። ሁሉም ስልክ ይሰጠዋል። ከስልኩ ጋር ብቻውን ገና ሕፃን እያለ ከስልኩ ጋር ነው። ከዛም ደግሞ ስልኩን ትምህርት ቤት ይሄዳል። ከዛም ሲመጣ homework ይሰራል። ከዛም ደግሞ ከስልኩ ጋር ነው በቃ ያለው እንትን ያለው ግንኙነት ከስልኩ ጋር ነው ፍቅር በጣም ያለው እንጂ ከቤተሰብ ጋር ያለው ብዙም ፍቅር የለውም። አሁን ክላሳቸው ይገባሉ፣ እንትን bedroom ኣቸው ውስጥ ይገባሉ፣ ዘግተው ከስልካቸው ጋር ነው እንትን የሚሉት። አሁን እንደገና እናውራ አብራችሁ ምናምን ብትለው አሁን ግን ብዙም አሉ፣ ብዙ አሜሪካም ተወልደው ብዙ ዲያቆን የሚሆኑ፣ ብዙ የሰንበት ተማሪ፣ ብዙ ዘማሪ የሚሆኑ፣ ብዙ እናት አባታቸው የሚጠቅሙ ልጆች አሉ። ሁሉም የአሜሪካ ልጅ ምናምን ሲባል ሁሉም አንድ አይነት አይደለም። ዋናው አሳዳጊ ነው። እንደውም አሳዳጊዎቹ ጥሩ የሚያሳድጉ አሉ፣ ጥሩ የሚያሳድጉም አሉ፣ ጥሩ የማያሳድጉም አሉ። ዝም ብለው ልጆች ስላሉ ብቻ እንዳይርባቸው እንዳይጠማቸው ብቻ ያረጉም አሉ። ብዙዎች ደግሞ ቤተክርስቲያን እየወሰዱ ዘማሪ እንዲሆኑ፣ የእግዚአብሔር ቃል እንዲያውቁ፣ ዲያቆንም የሆኑ ብዙ አሉ። እና ሁሉም ግን የአሜሪካ ልጅ አይጠቅምም፣ የአሜሪካ ልጅ እንደዚህ ነው ምናምን የሚል ሰው አለ። ጓደኛ አሁን የማይሆን ጓደኛ ገጥመው የማይሆን ጓደኛ ካልቀየሩብን ጥሩ ናቸው እዚህ የሚያድጉ ልጆች። እንደውም ብዙ ቦታ ብዙ ዘመድ ያክስት ያጎት ብዙ ስለማይኖር ያላቸው እንትን በቃ ከቤተሰብ ጋር ነው። ከቤተሰብ ጋር ያው ዞሮ ዞሮ ብዙ ዘመድ ስለማይኖር ሁሉም ባልና ሚስትም በብዛት እንደ ሚስትም እንደ ጓደኛም እንደምንም ነው የሚሆን። ግን አንዳንዴ ያው የመሰለቻቸት የሆነ አንዳንዴ ደግሞ እንትን ማለት ምናምን ካልመጣ እንደዛ ጥሩ ነው። ግን እና በብዛት ግን ስናየው እንዳለ ስናየው ከሁሉም ስናነጻጽረው የገጠር ልጅ ወደ ክፍለ ሀገር ያለ ሰው በጣም ፍቅሩ ይጨምራል ማለት ነው። ምክንያቱም ተዛዝለው አንድ ላይ ሆነው ነው እንትን የሚኖሩት ማለት ነው። እና ግን አሜሪካም ቢሆን የትም ቢሆን ልጁን ማንም ሰው እንደ ጥሩ ጥሩ አድርጎ እሱ ያለፈበትን እንዳይደግምበት። አሁን የገጠርም ሰው ቢሆን እሱ ሳይማር አስተምሮ ነው እሱ የተሻለ እንዲሆን፣ ሁሉም እናት አባት የተሻለ እንዲሆንላቸው ይጥራሉ። ግን ያው ከተማው ደግሞ ወደዚህ ወደ ውጭ ዓለም ምናምን ስንመጣ በብዛት ብቸኝነት ይሆናል ልጆቻቸው ማለት ነው። ምክንያቱም እናት አባት በስራ ነው፣ ስራ ይውላሉ። ከዛ መጥቶ ምግብ ሊሰሩ ምናምን እንደዛ እንደዛ ሲሉ የስራ ጫና አለ። እነሱ ከስልካቸው ጋር እና ከእንትናቸው ጋር የሚሆን ነገር አለ። አንዳንዶቹ ነው እንጂ ሁሉም ሰው እናት አባቱን ለልጆቹ ጥሩ ነገር ለማድረስ ነው እንትን የሚለውና መልካም የሴቶች ቀን ይሆንላችሁ እላለሁ። አመሰግናለሁ ስለምታዩ ሰዎች። Share አድርጉ፣ subscribe አድርጉ፣ comment አድርጉልኝ please። እንደዛ ብታደርጉ ደስ ይለኛል። Like ስታደርጉ ብዙ ቦታ የመድረስ ነገር አለው ማለት ነው እና የደወል ምልክቷን ተጫኑ፣ like አድርጉ፣ share አድርጉ፣ subscribe አድርጉ። አይታችሁ ዝም አትበሉ፣ ብታበረታቱ ደስ ይለኛል።